እጅግ በጣም አሳዛኝ ወንጀሎችን መስማት ለምደናል።
እባክህን እባክህን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት!
አምሮት ትባላለች። የ12 ዓመት ልጅ ነች። የምትኖረው ድሬዳዋ ሰፈር ነው።
በታይላንድ ሀገር በሰው ልትደፈር የነበረችው ላም ራሷን ከጥቃት ተከላክላለች።
ድሬዳዋ ጥቁር ልብስ ለብሳለች። ሀዘን ላይ ነች። የ12 ዓመት ልጅ ህፃን እንዲህ ደፍሮ መግደል ምን ይባላል? ወንዶች ይህን የምታደርጉ እንደ ፋሽን እያያችሁት ነው፣ እንደምትቀያይሩት እንደ ልብስ እያያችሁ ነው እንዴ? ሰው ደፍሮ መግደል ማለት ምን ማለት ነው?
ይህ ሰው የፈጸመው ወንጀል እጅግ የጭካኔ ጥግ ነው። እናቱ፣ እህቱ እንዲሁም መንታ የእህቱ ልጆች ላይ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ኢትዮጵያ ውስጥ አሁን ላይ በጣም የሚያሳዝኑ፣ እጅግ በጣም ልብን የሚሰብሩ መረጃዎች እየተሰሙ ይገኛሉ። በተለይ ከመድፈር ወንጀል ጋር በተያያዘ በርካታ መረጃዎች እየወጡ ይገኛሉ። ዛሬ እንግዲህ የ12 ዓመት ልጅ ተደፍራ መገደሏ ተሰማ። በዚህ ጉዳይ ላይ የምንሰሙት መረጃ አለ። ሌላው ታይላንድ ሀገር ላይ አንድ ወንድ አንዲትን ላም ሊደፍር ሲል ላሚቷ አምልጣለች። የሀገሪቱ መንግስት ምን አይነት ውሳኔ እንዳስተላለፈ ከኛው ሀገር ውሳኔ አሰጣጥ ጋር እያነጻጸርን አብረን እንመለከታለን። እኚህንና ሌሎች መረጃዎችን አንድ ላይ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ላምሮት ትባላለች። የ12 ዓመት ልጅ ነች። የምትኖረው ድሬዳዋ ሰፈር ነው። በትምህርቷ በጣም ጎበዝና የቤተ ክርስቲያን አገልጋዩም ጭምር ናት። የምትኖረው ከእናትና ከአባቷ ጋር ነው። እናት ልጆቿን የምታስተዳድረው ጽዳት እየሰራች እና ሎሚ እየሸጠች ነው። እናም ሎሚ የሚቀመጠው ከአከራዮቿ ቤት ነበረ። ይቺ ልጅ ነይ ሎሚ ውሰጂ፣ ይቺ ልጅ ነይ ሎሚ ውሰጂ ተብላ ትጠራለች። ቤተሰቦቿም ሆነ ማንም ሰው አለመኖሩን ተመልክቶ ማለት ነው። ይህንን የሚያደርገው ልጅ ነው። ይህንን ካደረገ በኋላ ጠርቷት አብራው ወደ ቤት ውስጥ ስትገባ በሩን ይዘጋባታል። ከአባቱ ጋር ሆኖ ተባብረው ከደፈሯት በኋላ አይኗ ላይ አሻራ ስለሚቀመጥ አይኗን አውጥተው ሰውነቷ ቆራርጠው ከ2 ቀን በኋላ እናቷ በር ላይ ያስቀምጧታል ማለት ነው። ይሄ የሆነው የኖላዊትን ታሪክ በሰማን በማግስቱ ነው። ፍትህ ለላምሮት።
እባክህን እባክህን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
እኒህ አባት እንዲህ በእልህና በንዴት እንዲህ እየሆኑ ያሉት ስለተደፈረችው ሕፃን ራህመት ነው። ባለፈው የ post ኩላችሁ ቪዲዮ ላይ እነሱ ያሉበት ከተማ ላይ እንግዲህ የአምስት ልጆች አባት የሆነው ጎልማሳ የ7 ዓመቷን ጨቅላ ሕፃን ልጅ ደፍሮ ለምን 12 ዓመት ብቻ በእልህ እንዲሁ ተንገብግበው ወላድ የለም ወይ፣ ዳኞቹስ ወላድ አይደሉም ወይ እያሉ እየተናገሩ ያሉበት ሁኔታ ነው። ከዚህ በፊት ይሄን ቪዲዮ ፖስቼላችኋለሁ፣ አይታችሁታል። የተደፈረች ሰሞን እያያችሁ
ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ፣ ፍርዱን እናንተ እንድትሰጡት ልጅ ያላችሁ።
እንደኔ እንደኔ አይደለም 12 ዓመት፣ 25 ዓመቱ ራሱ አልተዋጠልኝም። ትልቅ መቀጣጫ ለደፋሪዎቹ መሆን አለበት ብዬ እገምታለሁ።
በታይላንድ ሀገር በሰው ልትደፈር የነበረችው ላም ራሷን ከጥቃት ተከላክላለች። ታሪኩ እንደዚህ ነው። የ26 ዓመቱ ወጣት አንዲትን ላም አስሮ ለመድፈር ይሞክራል። በዚህ ጊዜ ቺ ላም ቀንዷን በመጠቀም አፈር ድሜ ታበለዋለች። በዚህ ጊዜ ይህ ሰውም እሪታውን በመልቀቅ የሰፈሩ ሰው እንዲያድነው ይጠይቃል። የዛ ሰፈር ነዋሪዎችም ለፖሊስ ይደውሉና እንዲታሰር ያደርጉታል። ይህንን ሰውም ከባድ ቅጣት እንደሚጠብቀው የሀገሪቱ መንግስት መግለጫ ሰጥቷል። አስቡት፣ አንዲት ላም ላይ ጥቃት ደረሰ ተብሎ። እኛ ሀገርስ? ለማንኛውም ፍትህ ለሄቨን፣ ፍትህ ለህፃናት፣ ፍትህ ለሴቶች፣ ፍትህ ፍትህ ለሚያስፈልገው ለሰው ልጆች ሁሉ።
እጅግ በጣም አሳዛኝ ወንጀሎችን መስማት ለምደናል። ከጀርባ የምትመለከቷት የ12 ዓመት ታዳጊ ላምሮት ባህሩ ትባላለች። በትላንትናው ዕለት በበርካታ social media ዎች ላይ የአፋልጉኝ መልእክት ሲነገር ነበረ። ጠፍታብናለች አፋልጉኝ የሚሉት መልእክቶችም ሲነገሩ ነበር። ዛሬ ተገድላ መገኘቷ ተሰምቷል። የቀብር ስነስርዓቷም ተፈጽሟል። ለቤተሰቦቿ መጽናናት እንመኛለን። ፍትህ ለላምሮት እየተባለ ይገኛል። እንደዚህ አይነት አሳዛኝ ወንጀሎች እጅግ በጣም እየተበራከቱ ይገኛሉ። ከዚህ በፊትም አሁንም እየተሰሙ ያሉ በርካታ አሰቃቂ ወንጀሎች አሉ።
አረ ቤተሰቦች፣ ዛሬ መጥፎ ነገር አጋጥሞናል። እግዚአብሔርን ነው የምላችሁ። ድሬዳዋ ጥቁር ልብስ ለብሳለች፣ ሀዘን ላይ ነች። የ12 ዓመት ልጅ ህፃን እንዲህ ደፍሮ መግደል ምን ይባላል? ወንዶች ይህን የምታደርጉ እንደ ፋሽን እያያችሁት ነው፣ እንደምትቀያይሩት እንደ ልብስ እያያችሁ ነው እንዴ? ሰው ደፍሮ መግደል ማለት ምን ማለት ነው? ሰውን ህይወት ማሳጣት ማለት ምን ማለት ነው? እንዴት ብታስቡ ነው? ግን ኢትዮጵያዊ ናችሁ? ላምሮት በጣም ህፃን ልጅ ነች። የ12 ዓመት ህፃን ልጅ ምን የምታውቀው ጉድ አለ? ድሬዳዋ ላይ የምትገኙ በአጠቃላይ የተሰራውን ቪዲዮ፣ በላምሮት የተሰራውን ቪዲዮ ሁላችሁም repost እና copy link እያደረጋችሁ ሁሉም ሰው ጋር እንዲደርስ አድርጉ። ቪዲዮ ስሩ፣ ዝም አትበሉ። ገዳዮቹም ሆነ ዳፋር ማንም የተገኘ ነገር የለም። እንግዲህ ፍንጭ ምንም ነገር የለም። ይሄን ነገር እንደ ፋሽን የምታዩት እባካችሁ አድቡ። እስከ መቼ ነው ህፃናትን የስሜት ማብረጃ አድርገናቸው ህይወታቸው የምናሳጣው? ለምንድን ነው እሱንም ማትተውት? መቼ ነው የሚቆመው? አረ በጣም ከባድ ጊዜ ላይ ነን። እግዚአብሔር።
ይህ ሰው የፈጸመው ወንጀል እጅግ የጭካኔ ጥግ ነው። እናቱ፣ እህቱ እንዲሁም መንታ የእህቱ ልጆች ላይ በር በመዝጋት በእሳት ቃጠሎ ሕይወታቸው እንዲያልፍ አድርጓል። በኦሮሚያ ክልል በኢሉ አባቦራ ዞን ደራሙ ቀበሌ ውስጥ እናቱ፣ እህቱ እንዲሁም የእህቱ መንታ ልጆች ሳር ቤት ውስጥ በነበሩበት ሰዓት ከፊት ለፊት በሩን እላያቸው ላይ ቆልፎ እሳት አቃጥሎ በአሰቃቂ ሁኔታ እናቱ እንዲሁም እህቱ የእህቱ መንታ ጨቅላ ልጆች በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጓል። ፍርድ ቤትም ቀርቦ የዕድሜ ልክ ጽኑ እስራት ተፈርዶበታል። ይህንንም ያደረገበት ምክንያት ሲጠየቅ እናቱን ብድር ጠይቆ በመከልከሉና በቂም በቀል ተነስቶ እንዳደረገ ተናግረዋል።
ሆ ብለን መጣን፣ ሆ ብለን።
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 ፍትህ አለ ብለን።
ሆ ብለን መጣን፣ ሆ ብለን።
ዳኞች አሉ ብለን።
ሆ ብለን መጣን፣ ሆ ብለን።
ትውልድ አሉ ብለን።
ሆ ብለን መጣን፣ ሆ ብለን። እንኳን መጣችሁ የተከፋችሁ፣ ፍትህ ፍለጋ የዳከራችሁ፣ ደጅ የጠናችሁ፣ ድምፅ ልንሆን መጣንላችሁ።
ፍትህ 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 ፍትህ
ፍትህ አበባ የሾይ
አበባ የሾይ
አደይ አበባ የለ እንደ ድሮ፣ ተቀጥፎ የሚጣል ሕፃን ዘንድሮ። አንድች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች ሄቨን፣ አሸዋ ደፍኖ ሄቨን አንገቷን አንቆ ደፍሮ ገደላት ሄቨን፣ ኃጢአት ጽድቅ መስሎት ሄቨን በሱም አልበቃም ፍትህ አልተገኘም። እሱም ሀሴት ላይ አይተናል ዳግም። የስሟ ትርጉም ሀሴት፣ ደስታ መፍለቂያ ሀሴት፣ ሀሴትነቷ የእድገት ጎዳና ሀሴት መቶ ቀጠፈው ደፈራትና። ሀገሬ ይህን ስቃይ አይተሻል ወይ? ኢትዮጵያ በልጆችሽ አንገት የድሮ መጣ ሰላም፣ ይኸው የጥንቱ ሰላም፣ ሕፃን ቀረበ ለመስዋዕቱ ከሰላም ይልቅ ገንዘብን ሽቶ። እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። መሬ ሰዎች ስሙን መሰብሰቢያችን ይሁን፣ ሰዓታችን ነው አሁን ለሀገር ሰላም ፍቅር፣ መገደላችን ይቁም መደፈራችን ይቅር። እናት አትርሻት ባክሽን ሀገር ኢትዮጵያ አስራትሽን፣ አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ። አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ? ፈጣሪ ባክህ ጠብቅልን በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ መጪውን ዓመት የሰላም መጪውን ዓመት የፍቅር ዘመንን ያምጣልን፣ ዘመንን ያምጣልን፣ ዘመንን ያምጣልን።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።